እኔ የሕይወት እንጀራ ነኝ በሚል ኃይለ ቃል እንማራለን። የሚያስተምር የሚመክር እግዚአብሔር አምላካችን ሁላችንንም ያስተምረን ዘንድ ቅዱስ ፍቃዱ ይሆንልን። በዮሐንስ ወንጌል ምዕራፍ 6 ቁጥር 48 ላይ ተጽፎ የምናገኘው ኃይለ ቃል ነው። ኃይለ ቃሉን የተናገረ መድኃኒታችን ኢየሱስ ክርስቶስ ነው። የተናገረውም ለሕዝቡ በሚያስተምርበት ጊዜ ይህንን እውነተኛ ቃል ወይም ደግሞ ምስጢረ ቁርባንን ያስተማረበት በሰፊው የተናገረበት ትምህርት ነው። ጌታችን ኢየሱስ ክርስቶስ አጽንኦት ሰጥቶ በሶስት ነገር አስተምሮታል ምስጢረ ቁርባንን። አንደኛ በቃሉ ለሕዝቡ በሚያስተምርበት ጊዜ የሕይወት እንጀራ እኔ ነኝ። ክርስቶስ እኮ ሙሽራ ሆኖ ቤተክርስቲያን ሙሽሪት ሆና ማዕድ እኮ ነው የሚዘጋጀው። ሰው ሰርግ ቤት ተጠርቶ ሂዶ ልብስ ለብሶ አምሮበት የግብዣ ካርድ ጥሪ ተጠራበትን ይዞ ሄዶ በሰዓት ተገኝቶ ፕሮግራሙን ሁሉ ተሳትፎ አይ እኔ ማዕድ አያስፈልገኝም ብሎ ይሄዳል? ክርስቲያኖች፣ መንግስተ ሰማያትስ እንደ ሰርግ ቤት ነች ብሎ ምሳሌ መስሏል። ቤተክርስቲያን እንደ ሰርግ ቤት ነች። ሙሽራው ራሱ ክርስቶስ ነው። ሙሽሪት የተባለች ቤተክርስቲያን ነች። ማዕድ የተባለው ቅዱስ ቁርባኑ ነው። ክርስቲያኖች መተናል፣ ሰዓቱን አክብረን አስቀድሰናል፣ ነጩን ለብሰናል። በሰማይ እንዳለው ስርዓት ስርዓቱን አሳምረን አድርገናል። ክርስቲያኖች ግን መጨረሻው ምን ሆነ? በምን ተጠናቀቀ? አብዛኛው ውጪ ቆመ። አብዛኛው ራሱን አገለለ፣ ሩቅ ሆነ። የሚቀርብ ጠፋ፣ የሚቀበለው ጠፋ። ክርስቲያኖች መሸሽ ብቻ ሆነ፣ መተን ደጅ መጥናት ብቻ ሆነ። ይህ እኛ እንድንሻሻልበት ነው ክርስቲያኖች። የህይወት ጉዳይ ይህ ነው ክርስቲያን። ከዚህ የሚበልጥ ምንም ነገር የለም። የትኛውም ጉዳይ ከዚህ አይበልጥም ክርስቲያኖች። ይህንን ካደረጋችሁ ግን እረፍት ነው የምታገኙት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ብርሃናት መምህር ሄኖክ፣ የደብራችን አስተዳዳሪ፣ ክቡራን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁም ወንድሞች፣ እህቶች፣ እናቶች፣ አባቶች በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። የጠበቀን ያቆየን ልዑለ ባሕሪ በዕድሜያችን ላይ ዛሬ የጨመረልን በተቀደሰው ስፍራ ሰብስቦ ቃሉን እንድንሰማ ስሙን እንድናመሰግን የፈቀደልን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካም ፈቃድ ለጥቂት ደቂቃ አነ ውእቱ ህብስተ ሕይወት፣ እኔ የሕይወት እንጀራ ነኝ በሚል ኃይለ ቃል እንማራለን። የሚያስተምር የሚመክር እግዚአብሔር አምላካችን ሁላችንንም ያስተምረን ዘንድ ቅዱስ ፍቃዱ ይሆንልን። በዮሐንስ ወንጌል ምዕራፍ 6 ቁጥር 48 ላይ ተጽፎ የምናገኘው ኃይለ ቃል ነው። ኃይለ ቃሉን የተናገረ መድኃኒታችን ኢየሱስ ክርስቶስ ነው። የተናገረውም ለሕዝቡ በሚያስተምርበት ጊዜ ይህንን እውነተኛ ቃል ወይም ደግሞ ምስጢረ ቁርባንን ያስተማረበት በሰፊው የተናገረበት ትምህርት ነው። አጠቃላይ ምዕራፉ ስለዚሁ የሚያወራ ነው። ጌታችን ኢየሱስ ክርስቶስ አጽንኦት ሰጥቶ በሶስት ነገር አስተምሮታል ምስጢረ ቁርባንን። አንደኛ በቃሉ ለሕዝቡ በሚያስተምርበት ጊዜ የሕይወት እንጀራ እኔ ነኝ፣ እኔን የሚበላ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ አይሞትም፣ ሞትን አያይም፣ ቢሞትም ይነሳል፣ ትንሣኤ ይኖረዋል። እኔ የሕይወት እንጀራ ነኝ፣ እኔን ተመገቡ፣ በእኔ ካልሆነ በቀር ወደ አብ አትሄዱም፣ መንግሥተ ሰማያትንም አትወርሱም።
ስለዚህ እኔ የሕይወት እንጀራ ነኝ ብሎ በቃሉ በሰፊው ያስተማረበት ነው። ሁለተኛ ደግሞ በምሳሌ በአልዓዛር ቤት በመጨረሻዋ በምሴተ ሐሙስ ጊዜ ቅዱስ ሥጋውን ከመቁረሱ በፊት፣ ክቡር ደሙን ከማፍሰሱ በፊት ህብስትን አንስቶ ይህ ስለ ዓለም ሁሉ የሚቆረስ ቅዱሱ ሥጋዬ ነው፣ እንኩ ብሉ፣ ጽዋውንም አንስቶ ባርኮ አመስግኖ ጠጡ ብሎ ደግሞ በምሳሌ አድርጎ ሐዋርያቱን ቅዱስ ቁርባንን ስርዓት ሲሰራላቸው ከዚህ በኋላ ደግሞ እናንተም እንዲሁ ነው የምታደርጉት፣ በአገልግሎት ጊዜ፣ በቅዳሴ ጊዜ፣ በጸሎት ጊዜ ህብስቱን አምጡ፣ ወይኑንም አስቀምጡ፣ ባርኩት፣ ፈትቱት፣ ወይኑንም እንዲሁ ባርኩት። ከዛ በኋላ ያ ህብስት ተለውጦ አማናዊ የክርስቶስ ሥጋ ይሆናል። ያ ጽዋ ወይን ደግሞ ተለውጦ አማናዊ የክርስቶስ ደም ይሆናል። ያንን ለሕይወታችሁ ኃጢአታችሁን ለማጠብ ንጹሕ ለመሆን እኔ በእናንተ እንድኖር እናንተም በእኔ እንድትኖሩ ቃል ኪዳኑ ይህ ነውና ይህንን ሁልጊዜ ይህንን ስርዓት ስሩ ብሎ በተግባር አሳያቸው ማለት ነው። በመጨረሻው ደግሞ በዕለተ ዓርብ ደግሞ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ እጆቹን በመስቀል ተቸንክሮ ደግሞ ለዓለም ሁሉ ሰጠ፣ ቅዱስ ሥጋውን ክቡር ደሙን ማለት። ስለዚህ በሶስት መንገድ አጽንቶ የመሰረተው ሚስጥር ነው። ክርስቲያኖች፣ ሚስጥረ ቁርባን ብዙዎች እንደሚሉት መታሰቢያ ነው እንጂ ሁልጊዜ እንዲህ እያዘጋጀን እንድንኖር አይደለም ብለው የተሳሳተ ትምህርት ያስተምራሉ። እንደሱ አይደለም። ይህ ቀጥተኛ ቃሉ ነው፣ የማይታበል ቃሉ ነው። ራሱ ብሉኝ እያለ ራሱ ጠጡኝ እያለ እንዴት ነው መታሰቢያ ብቻ የሚሆነው? እንዴት እንደዛ ይተረጎማል? መጽሐፍ ቅዱስ በግልጽ እየተናገረ በዛ ጊዜ የነበሩት እኮ ተቃውሞታል። እንዴት እንዲህ ትላለህ ብለው ገብቷቸው ማለት ነው። ክርስቲያን ሳይሆኑ አይሁዶች ገብቷቸው እንዴት ብላ ትለናለህ፣ የሰው ስጋ እንዴት እንደዚህ ታስተምራለህ ብለው እኮ ተቃውሞታል። ክርስቲያን ያልሆኑት ማለት ነው ክርስቲያኖች። አሁን ግን ክርስቲያንን የሚሉ መጽሐፍ ቅዱስን የያዙ ግን ምን አይነት ትርጉም እንደሚሰጡት ተመልከቱ። እንደዛ አይደለም መታሰቢያ ብቻ ነው ብለው እንደ እውነተኛ ትምህርት የሚያስተምሩት አሉና ያ ፍጹም ስህተት ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢረ ቁርባንን በአጽንኦት በሶስት መንገድ በመጽሐፍ ቅዱስ ላይ በማስተማር፣ በምሳሌ በማሳየትና አማናዊ ቅዱስ ሥጋውን በመስጠት ክቡር ደሙን በመስጠት ምስጢረ ቁርባንን መስርቶልናል ማለት ነው። ክርስቲያኖች፣ በዚህ መጽሐፍ ቅዱስ ላይ ደግሞ ስንመለከት ይህንን ከማስተማሩ በፊት ሕዝብ ሁሉ ይከተለው ነበረ። ሴቶችና ሕፃናት ሳይቆጠሩ 5000 ወንዶች ብቻ ተቆጥረው ተከትለውት ነበረ። በጣም ብዙ ሕዝብ ነው እንግዲህ 5000 ማለት ቀላል አይደለም። እና ያ ሁሉ ሕዝብ ተከትሎት ሲመጣ ምን አለ ክርስቶስ ፊልጶስን፣ ለዚህ ሁሉ ሰው የምንመግበው ምግብ ይኖር ይሆን አለ። ሰው መቼም ለአገልግሎት ከመጣ እሱን ከተከተለው የሚከተሉትን ደግሞ ሊመግባቸው ግድ ነው፣ ሊያዝንላቸው ግድ ነው። በቃሉ ያስተምራቸዋል። በተአምራቱ ደግሞ ሕሙማንን ይፈውሳል። ለምጽ ያለባቸው ከለምጻቸው ያነጻቸዋል። በአጋንንት የተያዙትን ደግሞ በቃሉ እየገሰጸ እያስወጣ ጤናን ሕይወትን ይሰጣቸው ነበረ። ለዛ ተአምራት ስለሚያደርግ ብዙ ሰው ይከተሉት ነበርና እንዲሁ ሊተዋቸው አልፈለገም፣ እንዲበሉለት ፈለገ ማለት ነው። ክርስቲያኖች፣ ሰው ሲከተል ቤተክርስቲያን ሲመጣ ጸበል ጻድቅ እንዲቀምስ ያለ ማለት ነው። ስለዚህ ምናበላው አለ ወይ ብሎ ጠየቀው ፊልጶስን። ፊልጶስ አየት አደረገና ለዚህ ሁሉ ያለውን እንኳን ሽጠን ትንሽ ትንሽ ብንሰጠው እንኳን አይበቃም አለ። ሊፈትነው ነበር የጠየቀው ምን ይላል ብሎ፣ ግን ገና በእምነት ስላልጸኑ ሐዋርያት ሁልጊዜ የሚመልሱት የድካም ነበርና እንደዛ ብሎ መለሰለት። ከዛ ግን ስምዖን ወደ እሱ ጠጋ ብሎ እነሆ በመካከላችን አምስት ህብስትና ሁለት ዓሣ የያዘ አለ፣ ትንሽ ትንሽም ቢሆን እስቲ እናቅምሱት እናቅምሳቸው ብሎ ሲነግረው አምጡት አለና ያንን ህብስትና ዓሣ ይዞ አመሰገነ። ወደ አባቱ ጸለየ፣ አመሰገነ። አባቴ ሆይ ስለምትሰማኝ ሁሉ አመሰግናለሁ ነው ያለው። አመሰግናለሁ፣ ምስጋና ክብር ላንተ ይሁን ብሎ አባቱን አመስግኖ ያንን ህብስት በሉ ስጧቸው ብሎ ሲሰጥ አምስት የነበረው 5000 ገበያ ሕዝብን መገበ። ክርስቲያኖች በተአምራት ይህንን ተአምር አድርጎታል ክርስቶስ። በመጽሐፍ ቅዱስም የተጻፈልን ይሄ ነው። ከዚህ በኋላ ነው እንግዲህ ስለበሉ ሊያነግሱት ፈለጉ ይላል መጽሐፍ ቅዱስ። የሚገርማችሁ ምግብ ስላገኙ ይሄን ነው እንጂ ማንገስ፣ ይሄን ነው እንጂ ንጉስ ማድረግ በላያችን ላይ ሲርበን የሚያበላን፣ የታመመን የሚፈውስ፣ አጋንንትን የሚገስጽ፣ ቃሉ የሚጣፍጥ ከዚህ በላይ ምን እንፈልጋለን? እሱን እናንግሰው ብለው ሲነጋገሩ ሰምቶ ፈቀቅ አለ። ወደ ገሊላ ባህር ተሻግሮ አልፏቸው ሄደ ይላል። አሁን በዚህ ጊዜ ሲፈልጉትም አጡትና ግርግር ሆነ። ሐዋርያትም ተነስተው ሄዱ። ስለዚህ ሕዝቡ ሁሉ እነሱ እንደሄዱ ሲያይ ፍለጋ ገቡ ይላል። አሁን ሲፈልጉት ሲፈልጉት በመሃል አለ ታሪክ፣ እሱን ለማለፍ ነው። በኋላ በቅፍርናሆም በባህሩ ነው። እስራኤል አንድ ባህር ነው ያላት፣ ግን በአንደኛው ወገን ቅፍርናሆም ይባላል፣ በዛኛው ጥብርያዶስ ይባላል፣ በዛኛው ገሊላ ይባላል። ብዙ ወንዝ ያላት ይመስላል። አንድ ብቻ ነው ያላት፣ በጣም በድርቅ ውስጥ ያለች። ግን ያቺ ባህር በተለያየ ቦታ ትጠራ ነበርና በዛ በኩል አገኙትና እንዴ ጌታ ሆይ ስንፈልግ የት ነበርክ? እስካሁን እኮ እየፈለግን የት ጠፋህብን ብሎ ሲናገሩት ምን አላቸው? እኔን ሳይሆን የፈለጋችሁት ምንድን ነው? ስለበላችሁ ተከተላችሁኝ ብሎ ነገራቸው። እውነቱን ማለት ነው። እነሱ ገና ስላላመኑ የመጣበት ጉዳይ ስላልገባቸው ለሕይወት ጉዳይ ነበርና የሚከተሉት ገና የጸና አልነበረምና ስለበሉ ተከተሉት። እሱም ይህንን አላቸውና ከዚህ በኋላ ደግሞ እውነተኛውን ትምህርት ነገራቸው። እናንተ መሻት ያለባችሁ ይህ ምድራዊውን ነገር አይደለም። ምድራዊ የሚበላውን ቂጣ፣ አሳ አይደለም መሻት ያለባችሁ። የሕይወት እንጀራ ግን እኔ ነኝ። እኔን ፈልጉኝ፣ እኔን ብሉኝ፣ እኔን ጠጡኝ። ይህንን ምድራዊ ሕይወት ምግብ አትሹት፣ አትፈልጉት። አባቶቻችሁ በምድረ በዳ እያሉ እግዚአብሔር መናን ሰጣቸው። ያንን መና በሉ፣ ነገር ግን ሞቱ። ሞትን ያላየ የለም፣ ትንሣኤን ያገኘ የለም። ያ ህብስት ነበር የበሉትና ምድራዊ ህብስት ነውና ምንም እንኳን እግዚአብሔር የሰጣቸው ቢሆንም እግዚአብሔር ያወረደላቸው ቢሆንም እውነተኛ ሕይወት አይሰጥም ነበርና እነሱ ሞቱ አለ። ስለዚህ እንደ አባቶቻችሁ አትሆኑ። ያንን ምግብ አይደለም መሻት ያለባችሁ። መሻት ያለባችሁ እኔን መብላትና እኔን መጠጣት ነው ብሎ እጅግ የሚከብድ ትምህርት አስተማራቸው ይላል። በዚህ ጊዜ ደነገጡ። እንዴ እንዴት እንደዚህ ያስተምረናል አሉ። እንኳን የተሰበሰቡት አይደለም ሐዋርያት እንኳን ሳይቀሩ ደንግጠዋል። እዚሁ መጽሐፍ ቅዱስ ላይ እንደተጻፈ ማለት ነው። እንዴ እሱ የምናውቀው አይደለም እንዴ? እናቱንም እናውቃለን፣ አባቱንም እናውቃለን። እንዴት ነው እሱን የምንበላው? እንዴትስ የሰውን ስጋ ብሉ ብሎ ያስተምረናል? ብለው ደነገጡና ተበተኑ ይላል። ክርስቲያኖች ከመበተናቸው በፊት ጥያቄ ጠይቀውታል። እዛው ፈሪሳውያን ስለነበሩ እንዴት እንዲህ ትላለህ? እንዴት እንዲህ ታስተምራለህ? አንተ ራስህን ማነኝ ትላለህ? ከእግዚአብሔር የመጣው ነኝ ትላለህ ወይ ብለው ይጠይቁታል፣ ይከራከሩታል። እሱም ይነግራቸዋል። እኔ በአባቴ ፍቃድ የመጣው ነኝ። እግዚአብሔር ዓለም ለማዳን ሲል በትንቢት እንደነገራችሁ በመጽሐፍት እንዳስተማራችሁ እኔ ያ የምትጠብቁት መሲህ ነኝ። በእኔ ካልሆነ በቀር ወደ እግዚአብሔር ልትቀርቡ አትችሉም። እኔን ካልሰማችሁ፣ እኔን ካላዳመጣችሁ፣ እኔ የምነግራችሁን ዛሬ ስጋዬን ብሉ ስላችሁ ካላመናችሁ፣ ጽዋ ደሜን ጠጡ ስላችሁ ካላመናችሁ ወደ እግዚአብሔር መንግሥት አትገቡም። ልክ እንደ አባቶቻችሁ ምድራዊ ህብስትን ብቻ እየበላችሁ እየሞታችሁ ትቀራላችሁ፣ እመኑብኝ እያለ በደንብ ይመልስላቸው ነበረ። ይህማ እንዴት ይሆናል? የሰውን ስጋ አንበላም ብለው ገና መረዳት ስላልነበራቸው ደንግጠው ተበታተኑ። እነሱ ብቻ ሳይሆኑ ደግሞ ሐዋርያትም ደንግጠዋል። ምን መሄጃ አለን? ከአንተ ወደ ማን እንሄዳለን? እዚሁ ከአንተ ጋር እንቆያለን አሉ ይላል ይህ መጽሐፍ ቅዱስ የሚነግረን ክርስቲያኖች። ይህ በእውነት የክርስቶስን ቅዱስ ሥጋውን ክቡር ደሙን አማናዊ ነው ብለው ላላመኑ እምነቱ ለሌላቸው በደንብ አድርጎ ግልጥልጥ አድርጎ የሚናገር የወንጌል ክፍል ነው። ክርስቲያኖች በደንብ እኛ ዝም ብለን አባቶቻችን የሰሩት ስርዓት እነሱ እንደፈለጉት እንደሹት አይደለም የተሰራው። መጽሐፍ ቅዱስን መሰረት አድርጎ ነው።
ይህ ዛሬ ስንቀድስ የነበረው የክርስቶስን ሥጋና ደም ነው እያልን ስንሰጥ የነበረው እውነተኛ አማናዊ መሆኑ በመጽሐፍ ቅዱስ የተጻፈ ነው። ክርስቲያኖች፣ ይህንን ካልበላን ይህንን ካልጠጣን የዘላለም ሕይወት የለንም። ያ መልእክት ለነሱ ብቻ አይደለም ክርስቲያኖች፣ ለእኛም ነው። ዛሬ ለሸሸን ማመንን እናምናለን፣ እውነት ነው። ፍራቻው አለ፣ ደስ ይላል። ክብሩ አለ፣ ደስ ይላል። እጅግ ማክበሩና መውደዱ ግን ከእሱ እንድንርቅ ካደረገን ጥቅሙ ምንድን ነው? ክርስቲያኖች፣ መፍራት ማክበር እጅግ የተወደደ ምግባር ነው። ክብር መስጠት እጅግ የሚፈቀር ነገር ነው። ክርስቲያኖች፣ ብዙዎች እኮ እንቆርባለን የሚሉም እኮ አሉ በሌላ አብያተ ክርስቲያናት። ግን ክብሩ ምን ያህል ነው? እንዲሁ የተከበረ ነው ወይ? እንደ ልባቸው እኮ ነው ስርዓቱ የሚሄደው። ስናነብ የእነሱን ስርዓት ከፈለጉ ቁርስ በልተው ሊቀድሱ ይችላሉ። ከፈለጉ ከሰዓት ማታ ላይ እንቀድስ ብለው ይቀድሳሉ። እንዲህ እንዲህ አይነት ነገሮች ይታያሉ። እውነት ነው፣ ሕይወትን ይሰጣቸዋል። በክርስቶስ ያምናሉ። ግን ስርዓቱ ክብሩ ግን የእኛንም ያህል አይደለም ክርስቲያኖች፣ እውነት ነው። ይህ ደግሞ እጅግ የሚወደድልን ነገር ነው። ግን የሚወደድልን ነገር ሆኖ ከሱ የምንርቅ ከሆነ ግን ምን ይጠቅመናል? ክርስቲያኖች፣ አክብሮታችን ሕይወት ካላስገኘ፣ ፍራቻችን ወደ እግዚአብሔር ካላመጣን፣ ቅዱስ ቁርባን እንድንቀበል ካላደረገ፣ በቀጠሮ ብቻ የምንኖር ከሆነ፣ በሽሽት ብቻ የምንኖር ከሆነ ክርስቲያኖች እኛ ተጠቃሚነታችን የቱ ጋ ነው? ምንድነው ሕይወት ያገኘነው? ትልቁ መልእክት ነው ክርስቲያኖች። ሚስጥሩን በሚስጥረ ቁርባን ትምህርት ላይ በሰፊው እንማራለን። አንድምታ አለው፣ ሀተታ አለው፣ ትርጓሜ አለው፣ ያዘገጃጀት ትምህርት አለው፣ ስነ ስርዓት አለው። ሰው ሲቆርብ እንዴት መቆረብ እንዳለበት ስነ ስርዓት በሙሉ የተጻፈለታል። ይህንን በተለያየ ጊዜ ተምራችሁት ሊሆን ይችላል፣ አውቃችሁት ሊሆን ይችላል። ከጊዜያችንም አንጻር ያን ሁሉ ብንዘረዝረው ጊዜም ላይበቃ ይችላል። ክርስቲያኖች ግን ነጥቡ ምንድን ነው? ይህ ነጥብ ለእኛም የተነገረ ነው። የማንቆርብ ካለን ክርስቲያኖች፣ ከዚህ ማዕድ ርቀን ያለን ካለን፣ ምድራዊ ሕይወት አሸንፎን ወይ ደግሞ መጠጋት ፈርተን ከዚህ የራቀን ካለን ራሳችንን እንድናይ ነው ክርስቲያኖች። ይህ ወንጌል የሚያስተምረን እንዲሁ እንድናደርግ ነው ክርስቲያኖች። ክርስቶስ እኮ ሙሽራ ሆኖ ቤተክርስቲያን ሙሽሪት ሆና ማዕድ እኮ ነው የሚዘጋጀው። ሰው ሰርግ ቤት ተጠርቶ ሂዶ ልብስ ለብሶ አምሮበት የግብዣ ካርድ ጥሪ ተጠራበትን ይዞ ሄዶ በሰዓት ተገኝቶ ፕሮግራሙን ሁሉ ተሳትፎ አይ እኔ ማዕድ አያስፈልገኝም ብሎ ይሄዳል። ክርስቲያኖች እንደዚህ ቢያደርግባችሁ ሰው በእናንተ ሰርግ ላይ በእናንተ ፕሮግራም ላይ እናንተ ሰው ይበላልኛል ብላችሁ አዘጋጅታችሁ አይ አንበላውም ብለው ቢሄዱ ደስ ይላችኋል ወይ? ክርስቲያኖች ምንድነው የሚሰማችሁ? ሰው ለምን አልበላልኝም? ዝክር አዘክሬ ሰው ለምን አልበላም አለ የኔን ዝክር ንቀውኝ ነው ወይ ኃጢአተኛ ነህ ብለውኝ ነው ብለ ብዙ እንጨነቃለን ክርስቲያኖች፣ ብዙ እንጨነቃለን። አያችሁ፣ ለምን ደክመን አዘጋጅተን ሰው ደስ ይለዋል ብለን ያንን ያዘጋጀነውን ማዕድ ገፍተውብን ሲሄዱ ምን ይሰማናል? እናዝናለን። እንደዛ ማለት ነው ክርስቲያኖች። ቤተክርስቲያን ሰርግ ቤት ነች። መጽሐፍ ቅዱስ ቤተክርስቲያን መንግስተ ሰማያትስ እንደ ሰርግ ቤት ነች ብሎ ምሳሌ መስሏል። ቤተክርስቲያን እንደ ሰርግ ቤት ነች። ሙሽራው ራሱ ክርስቶስ ነው። ሙሽሪት የተባለች ቤተክርስቲያን ነች። ማዕድ የተባለው ቅዱስ ቁርባኑ ነው። ክርስቲያኖች መተናል፣ ሰዓቱን አክብረን አስቀድሰናል፣ ነጩን ለብሰናል። በሰማይ እንዳለው ስርዓት ስርዓቱን አሳምረን አድርገናል። ክርስቲያኖች ግን መጨረሻው ምን ሆነ? በምን ተጠናቀቀ? አብዛኛው ውጪ ቆመ። አብዛኛው ራሱን አገለለ፣ ሩቅ ሆነ። የሚቀርብ ጠፋ፣ የሚቀበለው ጠፋ። ክርስቲያኖች መሸሽ ብቻ ሆነ፣ መተን ደጅ መጥናት ብቻ ሆነ። ይህ እኛ እንድንሻሻልበት ነው ክርስቲያኖች። ልንወቅሳችሁ አይደለም፣ ብዙ ልንናገራችሁ ፈልገን አይደለም። ቅድምም አባታችን ሲያስተምሩ ነበረ። እቅድ ያዙ፣ አውጡ፣ ተዘጋጁ። እኛ ካልነገርናችሁ ማን ያስታውሳችኋል? ክርስቲያኖች፣ እኛ ካልነገርናችሁ ማን ይነግራችኋል? ክርስቲያኖች ይረሳል እኮ እንደዛ እየተባለ ቀጠሮ ስንይዝ ቆይ ትዳር ስይዝ ነው፣ ቆይ ደግሞ እስቲ አገር ፈልጌያለሁ፣ አገር እስካገኝ ትንሽ ልቆይ፣ ስራ እስኪይዝ፣ ትምህርቴን እስክጨርስ፣ ይሄ ሁሉ ቀጠሮ ክርስቲያኖች ከቅዱስ ቁርባን የሚለይ አይሆንም። ቅዱስ ቁርባን እየተቀበልን ትምህርት መማር ይቻላል። ስራ መስራት ይቻላል። ምን ይከለክለናል? ክርስቲያኖች ንጽህናችንን ጠብቀን ቅድስናችንን ጠብቀን፣ እንዲያውም እኮ ንጹህ ሆነን የምንሰራው ስራ እኮ የተባረከ ነው የሚሆነው ክርስቲያኖች፣ ለሌሎችም የሚተርፍ እኮ ነው የሚሆነው ክርስቲያኖች። እኛ ተባርከን የተባረከ ነገር ለሰዎች የምንሰጥ ከሆነ እኛ ተጠቅመን ሌሎችን እንጠቅማለን ማለት ነው ክርስቲያኖች። እኔ የሕይወት እንጀራ ነኝ፣ እኔን ብሉ፣ እኔን ጠጡ ብሎ ክርስቶስ ክቡር ስጋውን ቅዱስ ደሙን ሰጠን። ከመስጠት በላይ ምን አለ ክርስቲያኖች? ሕይወቱን አሳልፎ ሰጠን። እኛን ወዶ መከራውን አይቶ ግርፋት ተገርፎ ስቃይ ተሰቃይቶ ለእኛ ለመስጠት እኮ ነው፣ ያንን ሕይወት ለመስጠት ነው ያንን ያደረገው ክርስቲያኖች። እኛ እንዴት ያንን ውለታ በምድራዊ ጉዳይ እንቀይረዋለን ክርስቲያኖች? እንዴት ምድራዊ ቀጠሮ እንዴት ይበልጥብናል? እንዴት ያርቀናል እሱ ክርስቲያኖች? ልባችንን ልንሰበስበው ያስፈልጋል። እናስብበት፣ እናስብበት። በቃ ማሰብ ራሱ እኮ አንድ ነገር እኮ ነው ክርስቲያኖች። እቤት ስንሄድ መቼ ነው የምቆርበው? መቼ ነው የምዘጋጀው? ከማሰብ ነው የሚጀምረው ሰው። እርስት እንዲያው በቃ ትውት ከዚህ ስንወጣ በቃ ስለ ቅዱስ ቁርባን ማስታወስ የሚባልም እኮ ላይኖር ይችላል ክርስቲያኖች። ትተነው ዓለም ውስጥ ገብተን ጭልጥ እንላለን ማለት ነው። ስለዚህ እንደዛ ልንሆን አይገባም። ይህንን ካደረግን ክርስቲያኖች ኃጢአታችን በምን ይታጠባል? ኃጢአት ከነ ኃጢአታችን ያለ ነው ማለት እኮ ነው። ኃጢአታችንን እኮ የሚያጥብልን ንጹህ የሚያደርገን የክርስቶስ ደሙ ነው እኮ ክርስቲያኖች። ደሙን ስንጠጣ ስንበላ ስጋውን ያ የሰራነው ኃጢአት ንጹህ እንሆናለን እኮ ክርስቲያኖች። ያንን ግን ካላደረግን ከነ ኃጢአታችን ነው እኮ ያለነው። እንዲህ ሆኖ ደግሞ መጠራት መቼ እንደሚመጣ አይታወቅም። ድንገት ደግሞ መጠራት ሊመጣ ይችላል። እግዚአብሔር ከዛ ይሰውረን እንጂ ድንገት ሰው ቢጠራ አሁን እግዚአብሔርን ምን ይለዋል? ምንድነው የምንነግረው? ምን ስታረጉ ነበረ ቢለን እንደዚህ ምንድነው ምክንያታችን ምንድነው? ክርስቲያኖች ሔዋን ለምን ቀጠፍሽው ስትባል ምክንያቷ ምን ነበረ? በቃ ሰይጣን አሳስቶኝ ነው አለች፣ ተናገረች። ግን ያ ምክንያት ሆኖላት በቃ ትቼልሻለሁ አልተባለችም። ክርስቲያኖች ተረገመች፣ እርግማንን ወደ ራሷ አመጣች። አዳምም እንደዛው ነው፣ ምክንያት አቅርቧል። ግን ምክንያቱ እኮ ዜሮ ነው የሆነበት ክርስቲያኖች፣ እርግማን ያመጣበት። ስለዚህ ጊዜ ከተሰጠን፣ ጊዜ የሰጠን እግዚአብሔር ነው። ዛሬ ሕይወት ካለን፣ ጊዜው ከተሰጠ፣ የንስሐ ዕድሜ ከተጨመረ፣ ቤተክርስቲያን የምንመጣ ከሆነ ትልቁን ጉዳይ የሕይወት ጉዳይ ይህ ነው ክርስቲያን። ከዚህ የሚበልጥ ምንም ነገር የለም። የትኛውም ጉዳይ ከዚህ አይበልጥም ክርስቲያኖች። ይህንን ካደረጋችሁ ግን እረፍት ነው የምታገኙት። በቃ ኡፈይ ጨረስኩ፣ በቃ ትልቁ የነበረኝ ቁጭት ይህ ነው፣ ይህንን አሳካው። አንድ ስኬት እኮ ነው ክርስቲያኖች። የህይወታችን የክርስቲያን ዓላማው ይህ አይደል? ሌላ ምን ዓላማ አለ ክርስቲያኖች? ስለሌላ ጉዳይ አንነግራችሁም፣ ይህንኑ ነው የምንነግራችሁ። ጉዳይ አድርጉት፣ አስቡበት። እቤት ስትገቡ ተነጋገሩ። ቤተሰብ ከሆነ ቤተሰብ እንዴት ነው ይህ ጉዳይ ይመለከተናል፣ መቼ ነው ቀጠሮ እኮን መስጠት ራሱ እስቲ ቀጣይ ዓመት እናስብበታለን ማለትም አንድ ነገር ነው። ቤት ስትሄዱ መመካከር። ስለዚህ ጓደኛሞች ስትሆኑ እንዴ ትቆርባለህ አትቆርብም እንዴ ምን ሆነ ነው ምን ሆነሽ ነው መባባል። የአንዱ እኮ የጨነቀው እኮ ለአንዱ ቀላል ሊሆን ይችላል። እማትቆርበው ለምንድን ነው ቢባል እኮ እኔ ዘፈን ስለማዳምጥ ሊል ይችላል አንድ ሰው። አሁን ዘፈን ማዳመጥ ለሱ በቃ ሸክም ሆኖበት አርቆታል ክርስቲያን። ከዛ እኮ ለመውጣት በጣም ቀላል ነገር ነው። ኃጢአት እኔ አይ ዝሙት እየሰራው ነው ሊል ይችላል አንድ ሰው። ዝሙት መስራት ኃጢአት ነው፣ እውነት ነው። ግን መውጣት ይቻላል። መውጣት ይቻላል። ከየትኛውም ኃጢአት ማምለጥ ይቻላል፣ መውጣት ይቻላል። ክርስቲያኖች የሚያሸንፈው ይህንን ቅዱስ ቁርባን የሚያሸንፈው ኃጢአት የለም። ክርስቶስ ምን አለ? ይህንን ቅዱስ ቁርባን ስትቀበሉ እኔ በእናንተ እናንተ ደግሞ በእኔ ትኖራላችሁ አለ። ስለዚህ ቅዱስ ቁርባን ስንቀበል ክርስቶስ ከኛ ጋር አለ ማለት ነው። ክርስቶስ ከኛ ጋር ሲሆን ደግሞ የትኛው ኃጢአት ያሸንፈናል? የትኛው ጉዳይ ይበልጥብናል ክርስቲያኖች? ስለዚህ መዋጋት የምንችለው ማሸነፍ የሚቻለው አሸናፊውን እግዚአብሔርን ይዘን፣ እሱን ሳንይዝ ብንዋጋ ምን አቅም አለን እንደኛ? ሰይጣን እናሸንፋለን ማለት ነው? ኑሮን እናሸንፈዋለን ማለት ነው? አናሸንፈው። ያው እንደዚህ እየተንከባለለ እድሜያችን ይጨምራል እንጂ ምንም አሸናፊ ነኝ ብለን በድል የምናወራው ጉዳይ አይኖረንም ክርስቲያኖች። እግዚአብሔር ከተያዘ ግን የከበደ ሁሉ ሲቀል ነው የሚገኘው።
እንዴት እወጣዋለሁ ያልነው የከበደን ነገር ሁሉ በቀላሉ እንደዚህ ነበር እንዴ ብለን እስኪገርመን ድረስ ልናሸንፈው እንችላለን። ይህ ሁሉ ግን የሚሆነው ከዚህ ህብስት ስንበላ፣ ከዚህ ጽዋ ስንጠጣ ነው። ክርስቲያን ኃይል የሚገኘው ምስጢራትን በመፈጸም ነው። ከምስጢራት በመሳተፍ ነው። ንስሐ በመግባት ነው። ንስሐ አባታችሁን አነጋግሩ። እኔ እንዲህ ሆኜ እንዴት ነው የምቆርበው? መፍትሄ አይጠፋም። እንነጋገር፣ እንወያይበት፣ አንዳንድ እንባባል። ከዛ በኋላ መፍትሄ ይገኛል ማለት ነው። ስለዚህ ይህንን ካደረግን ደግሞ ወደዚህ እንቀርባለን። ሕይወታችን የተባረከ ይሆናል። እግዚአብሔርን እናስደስታለን፣ እኛ እንደሰታለን። ለሀገር በረከት እናመጣለን፣ ለቤተ ክርስቲያን በረከት እናመጣለን፣ ለልጆቻችን ለሚቀጥለው ትውልድ በረከት እንሆናለን ማለት ነው። መርገምን ማቆየት አያስፈልግም ክርስቲያን። ስለዚህ ንጹሕ ሆነን የንጽህናን በረከት ለሕዝባችን፣ ለሀገራችን፣ ለወገናችን። ሰላም እኮ የጠፋው ለምን ይመስላችኋል? ሰላም እኮ የጠፋው ፖለቲካ እንዳይመስላችሁ። እሱ አይደለም ጉዳዩ። ከእግዚአብሔር ጋር ተጣልተናል እኛ ራሳችን። ኑ ቅረቡ ይላል እኮ መጽሐፍ ቅዱስ የሚያስተምረን ይሄ ነው። እስራኤላውያን ከእግዚአብሔር ጋር ሲጣሉ አንዱን ያስነሳባቸዋል ክርስቲያኖች። ይህ ነው የሚያስተምረን መጽሐፍ። እኛ ከእግዚአብሔር ጋር እንታረቅ፣ ራሳችን ጋር እንታረቅ፣ እኛ ሰላም እንፍጠር ከእግዚአብሔር ጋር። ከዛ በኋላ ሁሉ ሰላም ይሆናል፣ በረከት ይመጣል ከዛ በኋላ። ስለዚህ ይህ ሁሉ የሚሳካው ግን ሚስጥረ ቁርባንን በመፈጸም ከዛ ተሳታፊ በመሆን ነው ማለት ነው። ስለዚህ ያልተዘጋጀን ክርስቲያኖች የማንቀበል ካለ በደንብ እናስብ። እዚህ ናይሮቢ ያለን ወጣቶች፣ አባቶች የማንቀበል ካለን እንቀበል፣ እንቅረብ። ምንም ያስፈራ የለም። ሰው አትፍሩ። ምንም ያስፈራ የለም። የሰፈር ትምህርቶች አሉ። የሰፈር ትምህርት እንዳትሰሙ ክርስቲያኖች። እናቶቻችን የፈጠሩት ትምህርት አለ፣ አባቶች የፈጠሩት ትምህርት አለ። እሱን እንዳትሰሙ። እሱ ጠቃሚ አይደለም። ትክክለኛ ትምህርት የቤተ ክርስቲያኑ ነው መስማት። እናቶች ሳያውቁት የሚፈጥሩት ሌላ ሌላ አይነት ትምህርቶች አሉ፣ እንዳንቀርብ። አንቺ እድሜሽ እዚህ ደርሷል መቁረብ የለብሽ ማን ነው ያለው? ቤተክርስቲያን እንደዛ ብላለች? ማን ነው የፈጠረው ይሄን ትምህርት? ወጣቶች እንዳትቆርቡ አቁሙ። እንደዚህ አይነት ትምህርት አለ? የለም። ይሄ ሰው የፈጠረው ትምህርት ነው። እሱን ትምህርት ተዉትና የቤተ ክርስቲያንን ድምፅ ማዳመጥ፣ አባቶችን መስማት፣ ከዛ እነሱ ይመሯቸዋል። እነሱ ትክክለኛውን ትምህርት ይነግሯቸዋል እንጂ ሰፈር የሚወራውን ስለ ቅዱስ ቁርባን የሚነገረውን እሱን መተው ነው። እሱ የቤተ ክርስቲያን ትምህርት አይደለም፣ ጭምርማሪ ነው። ሰይጣን እንዳንቀርብ ወደዚህ እንዳንመጣ የሚጨማምርበት ትምህርት ነው። አረ እንደዚህ ተብሏል፣ አረ እንዲህ ተብሏል እየተባለ ያ ሁሉ ግን ውሸት ነው። የሰፈር ትምህርት ስለ ቅዱስ ቁርባን እንዳትሰሙ፣ የቤተ ክርስቲያን ትምህርት ብቻ አድምጦ እውነተኛው ትምህርትን ካገኘን ከሰማን ደግሞ የማንተገብርበት ምክንያት የለም፣ ምንም ነገር የለም። እና እንደዛ እንድናደርግ ደግሞ ዝግጅት ያስፈልጋል። አዲስ ዓመት እየመጣ ነው። እንዴት ነው አዲሱ ዓመት የምንቀበለው? አንዱ እቅድ የምንነግራችሁ ይሄንን ነው ክርስቲያኖች። በቃ ይሄ የመጀመሪያው እቅድ ስታወጡ ቅዱስ ቁርባን መቼ ነው ብለን የማንቆርበውን ነው የምንቆርበው፣ ጸንተን እንድንኖር ነው። ሁልጊዜ ሳይቋረጥ እንዲቀጥል ማስደረግ ብቻ ነው። ማንቀበል ግን አንደኛ እቅድ ቅዱስ ቁርባን 2018 ይህ ነው መታሰብ ያለበትና ቅዱስ ቁርባኑን እንድንቀበል ወደ ምስጢሩ እንድንቀርብ የበቃ እንዲያደርገን የእግዚአብሔር አምላካችን ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ተራዳይነት አይለየን።